በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። ፍልሰታ ለማርያም። በነገረ ማርያም ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም ድካም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን አውርደን በእሳት እናቃጥላት ብለው በአመፅ ተነሱ። ታውፊያን የሚባል አይሁዳዊው አጎበኑን ይዞ ሊያወርዳት ሲል የእግዚአብሔር መልአክ ሁለት እጆቹን ቀጥቶታል። ከዚህ በኋላ እግዚአብሔር አምላክ ሐዋርያው ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም እመቤታችንን ያለችበትን ቦታ እንዲገልጥላቸው ባረፈችበት በስምንተኛው ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔር አምላክን በጸሎት መጠየቅ ጀመሩ። ከዚህ በላይ 8 ወር ሙሉ ምንም ይዘው ቆይተው ነሐሴ ላይ ሱባኤ ገቡ ቢሉ የሚል ጥያቄ ሊነሳ ይችላል። በእውነቱ ቅዱሳን ሐዋርያት ከስብከተ ወንጌል፣ ከጾመ ጸሎት፣ ከግብረ ተአምራት ተለይተው እንደማያውቁ መንፈሳዊ ሕይወታቸው ምስክር ነው። በመሆኑም እመቤታችን ካረፈችበት ቀን ከጥር ወር ጀምረው እስከ ነሐሴ ድረስ ጥያቄያቸውን፣ ጸሎታቸውን ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ከነሐሴ 1 ቀን ጀምረው ነው። ቀድሞስ የክብር ባለቤት የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ሆነው እናቱ ቅድስት ድንግል ማርያም ተሰውራባቸው እንዴት ዝም ብለው ይቀመጣሉ? ሁለት ሱባኤ ካደረሱ በኋላ የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምተው ነሐሴ 15 ቀን የእመቤታችንን ሥጋ ሰጣቸው። በክብር ገንዘው በጌቴሴማኒ ቀብረውታል። በሦስተኛው ቀንም እንደ ልጇ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነሳች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘውም ይህ ታሪክ ነው። ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከት ወደ ኢየሩሳሌም ሲመጣ እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ አገኛት። በዚህ ጊዜ ቀደም የልጅሽን ትንሣኤ ዛሬ ደግሞ ያንችን ትንሣኤ ሳላይ ቀረሁ ብሎ ትንሣኤዋን ባለማየቱ ሐዘን ስለተሰማው ከደመናው ይወድቅ ዘንድ ወደደ። ወፈቀደ ይደቅ እምደመናሁ እንዲል እመቤታችንም አይዞህ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤን አንተ ታያለህ ብላ ከሙታን ተለይታ መነሳቷንና ማረጓን እንዲነግራቸው አዝዛ የያዘችውን ሰበን ሰጥታ ሰደደችው። እርሱም ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሄዶ እንዳልሰማ እንዳላየ መስሎ የእመቤታችን ነገር እንደምን ሆነ አላቸው። እነርሱም አግኝተን ቀብረናታል ሲሉ ሞት በጥር በነሐሴ መቀበር እንዴት ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስን ትንሣኤ መጠራጠሩን ጠቅሶ እየገሰጸ ስለ እመቤታችን መቀበር እርሱ የሚነግሩትን ሁሉ መቀበል እንደሚገባው ለቅዱስ ቶማስ አስረዳው። ቅዱስ ቶማስም የያዘውን ያውቃልና ጸጥ ብሎ ሲሰማ ቆየ። ቅዱስ ጴጥሮስም ተቆጥቶ የእመቤታችንን ክብር ሥጋ ለቅዱስ ቶማስ ለማሳየት ሄዶ መቃብሯን ቢከፍት የእመቤታችንን ሥጋ ሊያገኘው አልቻለም። በዚህ ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ እመቤታችንስ ከሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያት ሰጥቷቸዋል። እነርሱም በእመቤታችንን ትንሣኤ ዕርገት እንደተደሰቱ ሰበኑን ለበረከት ተከፋፍለውታል። ሊቃውንተ ቤተ ክርስቲያን እንደሚያስተምሩትን በቅዳሴ ጊዜ ሰራይ ዲያቆን በሚይዘው መስቀል ላይ የሚታሰር መቀነት መሰል ልብስ፣ እንደዚሁም አባቶች ካህናት በመስቀል ላይ የሚያደርጉት ቀጭን ልብስና በራሳቸው የሚጠመጥሙት ነጭ ሻሽ የእመቤታችን ሰበን ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችንን ትንሣኤዋን ዕርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከሀገረ ስብከታቸው ተሰብስበው ጌታችን ሥጋዋን እንዲሰጣቸው በጠየቁበት በዚሁ ወቅት ከነሐሴ 4 ቀን ጀምረው ሱባኤ ቢይዙ ጌታችን ልመናቸውን ተቀብሎ ነሐሴ 16 ቀን እመቤታችንን መንበር፣ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ እመቤታችንንም ሐዋርያትንም አቅርቧቸዋል። እነርሱም እመቤታችንን ባይናቸው ከማየት ባሻገር አብረው ሥጋዋ ደሙን ተቀብለዋል። ይህን ትምህርት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ከነሐሴ 4 እስከ 15 ያለው ሁለት ሱባኤ ከሰባቱ አጽዋማት አንዱ ሆኖ በምዕመናን ዘንድ መጾም እንደሚገባ ስርዓት ሰርተውልናል። ፍትሐ ነገሥት 15። ይህ ጾምም ጾመ ማርያም የማርያም ጾም ወይም ጾመ ፍልሰታ ለማርያም የማርያም የፍልሰቷ ጾም እየተባለ ይጠራል። ፍልሰት የሚለው ቃልም ፈለሰ፣ ሄደ፣ ተሰደደ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም ከአንድ ሀገር ወደ ሌላ ሀገር መሄድን ያመለክታል። ፍልሰታ ለማርያም ሲልም እመቤታችን ቅድስት ድንግል ማርያምም ካረፈች በኋላ ከጌቴሰማኔ ወደ ገነት መሰደዷን የሚያስረዳ መልእክት አለው። በጾመ ፍልሰታ በቤተ ክርስቲያናችን በየቀኑ በማህሌቱ በሰዓታቱና በቅዳሴ በሚደርሰው ቃለ እግዚአብሔር ነገረ ማርያምን ማለትም የእመቤታችንን ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለውን ታሪኳን፣ ለአምላክ ማደሪያነት መመረጧን፣ ንጽህናዋን፣ ቅድስናዋን፣ ክብሯን፣ ርኅራኄዋን፣ ደግነቷን፣ አማላጅነቷን፣ ሰውን ወዳድነቷን በስፋት ይነገራል። እመቤታችንን ከሚወድሱ ድርሳናት መካከልም በተለይ ሚስጥረ ሥላሴ፣ ሚስጥረ ሥጋውያን፣ ነገረ ድህነት ከነገረ ማርያም ጋር በማዋሃድ በማዛመድ የሚያትተው ቅዳሴ ማርያም፣ እንደዚሁም ነገረ ድህነትን ከሚስጥረ ሥጋዊ ከነገረ ክርስቶስ እና ከነገረ ማርያም ጋር በማመሳጠር የሚያትተው ውዳሴ ማርያምም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። በሰንበታት የሚዘመሩ መዝሙራት፣ በዕለቱ በቅዳሴ ጊዜ የሚነበቡ የመጽሐፍት ቅዱስ ክፍሎችም እመቤታችንን ቅድስት ድንግል ማርያም ለተዋህዶ በእግዚአብሔር መመረጧን፣ ዘላለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽህናዋን የሚያወሱ ናቸው። ጾመ ፍልሰታ ባህታውያን ብቻ ሳይሆኑ ዓለማውያንም በእግዚአብሔር ቸርነት በእመቤታችን አማላጅነት የሰይጣንን ፈተና ድል ለማድረግ እንዲቻላቸው ከቤተሰቦቻቸው ተለይተው በየገዳማቱና በየቤተ ክርስቲያን በዓታ አዘጋጅተው ሱባኤ ገብተው ፍቃዳቸውን ለፈቃደ ነፍሳቸው ሰጥተው ይጾማሉ፣ ይጸልያሉ። እንደዚሁ ቅዱስ ሥጋውን ክቡር ደሙን ይቀበላሉ። እኛም የእመቤታችንን ዕረፍትና ትንሣኤ በማሰብ ከልጇ ከወዳጇ የሚገኘውን ጸጋና በረከት ተስፋ በማድረግ የአባቶቻችንንና የእናቶቻችንን ፈለግ ተከትለን በየዓመቱ ጾመ ፍልሰታ እንጾማታለን። የምንችል ደግሞ አስቀድሰን ቅዱስ ሥጋውን ክቡር ደሙን እንቀበላለን። በተጨማሪም ይህ ጾም ለእመቤታችን ያለንን ፍቅርም የምንገልጽበት ወቅት ነው። በተለይ ኦርቶዶክሳውያን ሕፃናት በአብዛኛውን ትምህርተ ወንጌል የሚማሩት ቅዱስ ሥጋውን ክቡር ደሙን የሚቀበሉት በዚህ በጾመ ፍልሰታ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ከእመቤታችን ረድኤት በረከት ያካፍለን፣ አሜን።